እንዴት ነው ዘንድሮ ስንት ገባ ዶሮ እየተባለ እንግዲህ እኛም በየበዓሉ ቅኝት እያደረግና
አሁን ይሄ ንጹህ ቅቤ ከሆነ እንዲህ ስታረጊው ስታሹ እየቀለጠ ነው የሚሄደው። አታይም? እጄ ላይ ሲቀልጥ።
እነዚህ አሁን 1000 ብር ይሸጣሉ።
ግን ቀላል ነች፣ ወፍ ነች።
ያው ጣዕሙ አይደለም የሚፈለገው
ከብዛት ጥራት።
አሁን ይሄ እንዲህ ስታረጊው የለጋ ነው፣ ምንም ሽታ የለውም። አይተሽዋል።
እንግዲህ ቅድም ሽንኩርት ስናይ የአበሻ ዶሮ ጥፍጥናውም የተለየ ነው ተብሏል።
በጣም ቅቤ ራሱ አያስፈልገውም። እውነቱን ነው የምነግርሽ፣ ቅቤ አያስፈልገውም።
አንተ ጥሩ ነጋዴ ነህ።
ገበያ ላይ እዚህ ለገዛ እንጀራዬ ተደብሬ ተቆጥቼ ብቀመጥ እንጀራዬን እኮ ነው የምዘጋው አይደል እንዴ?
የአበሻዋን ተከትላ ነበር ማለት ነው የፈረንጇ እንደዛ የተወደደችው።
ያው እግር በእግር ይከታተላሉ።
ያው ማታ ላይ አማራጭ አጣው ሲመጣ ግዛ በተባለው ይገዛል።
አዎ አዎ በጣም።
እናንተም ትንሽ advantage ትይዛላችሁ።
ኧረ አንይዝም።
ይሄ እኛ እኮ ነገር ትተነው የምንሄድ የኮንትራት ዓለም ነው። ስለዚህ ነገ ስማችንን ይዘን ክብራችንን ጠብቀን ወደ ፈጣሪያችን በተጠራን ጊዜ መልካም ስራን ሰርተን ለመሄድ የኛ ፋንታ ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። እንኳን ለትንሳኤ በዓል በሰላም አደረሳችሁ። የትንሳኤ በዓል ኢየሱስ ክርስቶስ ሕይወቱን ቤዛ ያደረገበት ለሰው ልጆች የሰጠበት እንደሆነ ይታወቃል። ይህ በዓል ከሃይማኖታዊ አከባበሩና ትሩፋቱ ባሻገር ደግሞ ባህላዊ የሆኑ የበዓል አከባበር እንዳለን ይታወቃል። የፋሲካ በዓል ከእርድ በዓል ጋር እንዲሁም ደግሞ ቅባት ነክ ከሆኑ ምግቦች ጋር የተያያዘ ነውና ዛሬ በበዓል ገበያ ቅኝታችን በሾላ ገበያ ነው የተገኘ ነው። መጀመሪያ ደግሞ መነሻችን ያደረግነው ወጋየሁ አካሉ ቅቤ፣ ቆጮ፣ ቡላ፣ ቅመማ ቅመም፣ ማር ጭምር አይብ የሚሸጡ እናት ጋር በዚህ በንግድ ስራ ከ30 ዓመታት በላይ የቆዩ እናት ጋር ነው በመጀመሪያ የገበያ ቅኝት ለማድረግ የተገኘ ነው። አሁን ያለንበት ሱቅም እንግዲህ የወጋየሁ አካሉ ሱቅ ነውና ልጆቻቸውን በዚህ ስራ ላይ ተሰማርተዋል። የገበያ ቅኝቱ ምን ይመስላል? ቅቤ ስንት ሆነ? ቆጮ፣ ቡላ፣ አይብስ እንዴት ነው ዋጋቸው ብለን ቅኝት ልናደርግ ነው። እናንተ በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። በተለያየ አውሮፓ፣ አሜሪካ እንዲሁም ደግሞ አረብ ሀገራት የምትገኙ የሸገር ኢንፎ ሚዲያ ተከታታዮች ኢትዮጵያውያን፣ ኤርትራውያን እንግዲህ ባላችሁበት ሆናችሁ የሀገራችሁ ገበያ የበዓል የአውደ ዓመት የገበያ ቅኝት ምን ይመስላል የሚለውንም እናንተም በያላችሁበት ሆናችሁ እንድትከታተሉ በአክብሮት እንጋብዛለን። መልካም በዓል ይሁን እያልኩኝ ገበያ እንዴት ነው ልንል ነው። አብራችሁ ሁኑ። እንደምን አሉ እማዬ?
እግዚአብሔር ይመስገን።
እንኳን አደረሱት።
እንኳን ለብርሃነ ትንሣኤው በሰላም አደረሰን።
አሜን፣ አሜን።
በዓሉንም የሰላም የጤና የደስታ በዓል ያድርግልን።
አሜን እናቴ።
ሀገራችን ኢትዮጵያን ሰላም ያድርግልን።
አሜን፣ አሜን፣ አሜን።
እሺ
ተዋወቁልኝ እስቲ።
እሺ። እኔ እንግዲህ በሾላ ገበያ የሱቅ ቁጥሬ ዞን 1 24 ወይም መዝባር 454 ይባላል። ቅቤ፣ ቡላ፣ ቆጮ፣ ቅመማ ቅመም፣ አይብ፣ ማር ሁሉን ነገር የሚሰራበት ሱቅ ነው። እግዚአብሔር ይመስገን። እንግዲህ እግዚአብሔር ለዚህ ሰዓት አድርሶናል። ምስጋና ያድረሰው።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው።
ሽንኩርት እንዴት ነው?
ሽንኩርት ምንም አይል አሪፍ ነው።
ኪሎ ስንት ሆነ?
ኪሎ 65 ብር። ያበሻም አለ የ150 140 አለ በየአይነት።
ይሄ
ይሄ የፈረንጅ ሽንኩርት ነው።
ነው። ይሄ
ይሄ ያበሻ የዶሮ።
ለዶሮ ለነገሩ ቆንጆ የሚባለው ይሄ ነው።
አዎ ቆንጆ ነው ይሄ።
ይሄ ስንት ነው?
150።
150። ይሄስ?
140።
ለምንድን ነው ልዩነታቸው?
ሳይዛቸው ትንሽ ይለያያል።
ይሄ ከፍ ከፍ ይላል።
አዎ።
የሀበሻዋን ተከትላ ነበር ማለት ነው የፈረንጇ እንደዛ የተወደደችው።
አዎ፣ ያው እግር በእግር ይከታተላሉ።
አሁን ይሄ 100 ምናምን የገባ ሰዓት የሀበሻው ስንት ነበር?
በዛ ሰዓት ያኔ ይሄ 220 ብር ነበረ።
ኧረ እባክህ።
በእውነት አሁን በጣም ልዩነት አለው።
በጣም ልዩነት አለው።
አዎ።
ስራ እንዴት ነው ገበያ?
ምንም አይልም፣ እግዚአብሔር ይመስገን አሪፍ ነው።
በዓል። እስቲ ራስህን አስተዋውቅና እንኳን አደረሳችሁ በላቸው። ደንበኞች መቼም ብዙ ይኖርሃል።
እሺ አድማጮቻችን፣ እኔ ጌታውን ዘለለው እባላለሁ። የካሳንቺስ አሸዋ ሜዳ ገበያ ሽንኩርት ምናምን እንነግዳለን። ይኸውበት ሁሉም በየአይነት ሽንኩርቶቹን የአበሻዎቹን ሽንኩርቶችን እንደገና በተጨማሪ የፈረንጁንም ይዘናል። ያው እንግዲህ በተጨማሪ customer ኦችን በተስፋ እየጠበቅን ነው።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ። ራስህን አስተዋውቅልኝ።
ኤፍሬም እባላለሁ።
አሸዋ ሜዳ ገበያ ውስጥ ያው ለበዓል አልጠፋም። ሁሌም አለው።
በዓል ብቻ ነው ወይስ ሁሌም ነጋዴ ነህ? በዚህ ለበዓል ዶሮ ይዘህ ነው የምትመጣው?
አይ በዓልም ብቻ ነው። አዎ፣ ለበዓል ብቻ ነው።
ያዋጣል?
በጣም አሪፍ ስራ ነው።
በዓል ላይ ብቻ?
በዓል ላይ ብቻ።
ሌላ ጊዜ ምን ትሰራለህ?
ሌላ ጊዜ ያው ኤሌክትሪክ ምናምን ሞክራለሁ። ምድጆች ትሸጣለህ፣ የከሰል ምድጆች።
እሱን ትሰራለህ።
ሀዋ አይረዲን እባላለሁ። ቂርቆስ ክፍለ ከተማ ነዋሪ ነኝ። እዚህ ዶሮ ረጅም ጊዜ ነው የምሰራው። ሁሌ ነው የምሰራው። በአመት አመት ሁሌ እሰራለሁ።
በዓልን ጠብቀሽ ነው ወይስ?
በዓልን ጠብቄ ነው የምሰራው እና አልሐምዱሊላህ እንሰራለን።
ወጋየሁ አካሉ ይላል በስሞት ነው?
በስሜ ነው። አዎ።
ምን ያህል ጊዜ ሆኖት በገበያ በንግድ ስራ?
ከ30 ዓመት በላይ ሆነኛል።
እውነት?
አዎ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም ጥሩ ነው።
አሜን አሜን።
ንግድ እንዴት ነው?
እግዚአብሔር ይመስገን ተመስገን።
ሲጀምሩና አሁን?
አይ እሱማ እንግዲህ እንደ ጊዜው እንደ ሁኔታው ይለያያል። እኛ ያኔስ መጀመሪያ ስንጀምር እኔ እንደውም ቅቤ ንግድ በጀመርኩበት ጊዜ እንደዚህ ብዙም ኪሎም አልነበረም። በጥፍጥፍ በሚጠፈጠፍበት ሰዓት የብር የሁለት ብር በሚቆነጠርበት ያው እንደሱ ብዙም ባይሆን እኔ ወዲያው በሚዛን ነው የገባሁት።
ስንት ነበር አሁን የብር የሁለት ብሩ ለምግብ ነው ለጸጉር?
የምግብም ይሸጥ ነበር። እኔ እንኳን ብዙ ሳይሆን ቀደም ብሎ የሚሰራበት ነበር ያኔ ማለት ነው። እኔ እንኳን አሁን በሚዛኑ ነው የገባሁት።
ስንት ነበር ያኔ ግን በሚዛን?
በሚዛን እንግዲህ እስከ 150 ብር እስከ 200 ብር።
ውድ ከተባለ ነው እሱ።
ውድ ከተባለ ነው እሱ እንጂ በቃ በምን ልበልሽ እስከ 120 እስከ 130 እስከ 150 እስከ 200 ብር ባለው ደረጃ ነበር። ሲል ያው 300 ሲል 400 ሲል እንግዲህ እዚህ አሁን ያለበት ደረጃ ላይ
አሁን ስንት ገባ?
አሁን እንግዲህ አንደኛው የሸኖ ቅቤ 1000 ብር ነው።
1000 ብር። የሸኖ ቅቤ። በምንድን ነው ቅቤ ቆንጆ መሆኑ የሚታወቀው?
ቅቤ አንደኛ ቅቤ እኛ አሁን እዚህ ቦታ ላይ ቅቤውን ብቻ ሳይሆን ሰው እኛን ነው ዋናው እኛን ነው የሚገበየው ለማለት እችላለሁ።
እንዴት ማለት ነው?
እንደዛ ለማለት የምፈልገው የእቃውን ጥራት የእኛ ጥሩ እቃ ማቅረብ ሰውን ያመጣዋል። ገብቶሻል? ዛሬ አሁን ዝም ብለሽ በስመ ቅቤ ብትይ በመስሪያ ቤት የሚመጣ አለ፣ በየመንደሩ የሚመጣ አለ። ይሄ ደግሞ የተለያየ እንትኑ ሊኖረው ይችላል። ዛሬ መቼም ታውቁታላችሁ ቅቤ ብዙ አይነት እንደሚሰራ። እኛ ግን ጥራት ያለውን ነገር ስማችንን ጠብቀን ነው የምናመጣው። ጥራት ያለው ነገር ነው የምንይዘው። ስለዚህ በዛው በጥሩ መስራታችን እግዚአብሔር ይመስገን ብዙ customer አለን።
መልካም ስም አፍርታችኋል።
አዎ መልካም ስራ አትርፈናል፣ እግዚአብሔር ይመስገን። ደግሞ ከምንም በላይ አንቺ በስራሽ ላይ ፈርሃ እግዚአብሔር ሊኖርሽ ይገባል። በቃ ይሄ እኛ እኮ ነገር ትተነው የምንሄድ የኮንትራት ዓለም ነው። ስለዚህ ነገ ስማችንን ይዘን ክብራችንን ጠብቀን ወደ ፈጣሪያችን በተጠራን ጊዜ መልካም ስራን ሰርተን ለመሄድ የኛ ፋንታ ነው።
የበዓል ዶሮ እንዴት ነው? ስንት ገባ? ምን ምን አይነት ይዘሃል?
ያው የአበሻ ዶሮ አለ፣ የፈረንጅ ዶሮ አለ፣ ዲቃላ የምንለው ይሄ የወላይታው የምንለው። በብዛት ደግሞ ያው ዶሮ ያው እንደ ዶሮ ነው። በዓል ሲጠጋ ነው ዶሮ ወይ ይጨምራል ወይ ይወርዳል።
እንጂ ግን ከፍ ካለ በኋላ እስካሁን አልወርድ ብሏል።
አልወርድ ብሏል።
ምንድን ነው እሱ?
ምክንያቱ ያው አንድ የመንገድ አለመኖር፣ ሁለተኛ ነገር ደግሞ ሰው ዶሮ ይሞትብኛል ብሎ አይገዛም ቀድሞ። ያ ደግሞ ገበያውን ትንሽ balance እንዳያደርግ ያደርገዋል።
እስቲ ቆንጆ ዶሮ የምትለውን አሳየኝ።
ቆንጆ ዶሮ የሚባል ይሄ ነው።
እንዴት ነው ዘንድሮ ስንት ገባ ዶሮ እየተባለ እንግዲህ እኛም በየበዓሉ ቅኝት እያደረግና
ምንም አይልም ዶሮ።
ከበድ ያለ ነው።
ከበድ ያለ ነው።
አሁን ስንት ነው ይሄ?
ዋጋቸው 1002 ይባላል መሸጫቸው።
ዋጋው በጣም ትልልቁ ዶሮ 1002 ነው፣ 1001 ምናምን ነው የሚሸጠው እና በጣም ቆንጆ ነው ያለው።
አሁን እንደታዘብኩት በዓል ሲደርስ ለበዓል ዶሮ ንግድ ላይ የምትሰማሩ አላችሁ። ሌላውን ጊዜ እንዴት ነው የምታሳልፊው?
ሌላን ጊዜ ጉሊት እንሰራለን። ጉሊት አለን። አዎ ከጉሊት ፊት ለፊት ነው። አሁን እኔ ከጉሊት ፊት ለፊት ነው ያለሁት። ጉሊት ላይ ነው የምሰራው። ቅመማ ቅመም ነው የምሰራው።
ቅመማ ቅመም ትሰሪያለሽ። በዓላት ሲደገፉ ደግሞ
አዎ እዛ ሰው አስቀምጥና እዚህ ዶሮ እሰራለሁ። ደንበኞች አሉኝ። ደንበኞች ስላሉኝ ለደንበኞች ጥሩ ጥሩ ዶሮ አቀርባለሁ።
ነጋዴዎች ብዙ ጊዜ አትርፈው ማትረፍን እንጂ ይሄ ከዚህ ከክብር ከእምነት ጋር አያያይዙትም።
አይደለም። ይሄማ ምን መሰለሽ፣ እች እኮ አሁን እኛ የመፈጠሪያ ዓለም ወይም ደግሞ የኮንትራት ዓለም ናት አይደለ? ነገ እያንዳንዳችን ሀገራችን በሰማይ ነው። በዚህ ሀገር የለንም። ገብቶሻል? ይሄ አሁን እግዚአብሔር ላለለት ሰው መልካም ሰርቶ መክሊቱን አብዝቶ የሚሄድበት ዓለም ነው።
አይደለ? ላላለለት ደግሞ የእግዚአብሔር ምግባሩ የእግዚአብሔር ትርጉሙ ያልገባው ደግሞ ያው እንግዲህ እንደፈቀደለት ይኖራል። እሱም ለዚሁ ለስጋ ዳሩ ነው እንጂ ምንም መልካም ካልሰራ ለነፍስ አስቸጋሪ ይሆናልና እያንዳንዳችን ለምንሰራው ነገር አይደለም ለእርምጃችን እግዚአብሔር በመካከላችን እንዲገኝ ያስፈልገናል። እኔ ደግሞ በበለጠ እግዚአብሔርን ይዤ ነው የምጓዘው። በስራዬ ሁሉ እግዚአብሔር አለበት። ክብር ለሱ ይሁን፣ ተመሰገነ ይሁን።
አሜን። እውነት ነው። ለዛም ነው
ቃላት ያጥረኛል አምላኬን የማመሰግንበት በእውነት ክብር ለሱ ይሁን። አዎ በጣም።
አሜን። በረከትን አግኝተዋል።
በጣም ክብር ለሱ ይሁን። በቃ ተመሰገነ ይሁን። በቃ እና እኔ በስራዬም ደግሞ ደስተኛ ነኝ። እግዚአብሔር ይመስገን። አንቺ የእውነት ስራ ከሰራሽ በስራሽ ደስተኛ ነሽ። ሕሊናሽን የሚቆጭሽ አይምሮሽን የሚመታሽ ነገር ካልሰራሽ ስራሽም እግዚአብሔር ይባርክልሻል። ገብቶሻል? እኛ ባሰብነው ቁጥር ፈጣሪያችንን የዕለት እንጀራችንን ስጠን ስንለው እኛ ከጠየቅነው በላይ አብዝቶ የሚሰጠን እኛ መልካም፣ እኔም በእርግጥ መልካም ስራ ኖሮኝ ሳይሆን በቸርነቱ በምህረቱ በይቅርታው፣ አዎ ቸርነቱ ስለበዛ ስራዬን ባርኮልኛል።
የእሱ ቸርነት
ክብር ምስጋናው ለሱ ይሁን። አመሰግነዋለሁ። አዎ።
ትልቅ ነገር ነው በእውነት።
ክብር ለሱ በእውነት።
አሜን አሜን። ትልቅ መረዳት ነው። ብዙዎች ከእርሶ የሚወስዱት ቁም ነገር ብዙ ነው በእውነት።
በጣም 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 እንደ በደሌ እንደ ኃጢአቴ ሳይፈርድብኝ እስከዚህ ሰዓት እስከዚህ ደቂቃ አድርሶኛል። ተመሰገነ ይሁን፣ ክብር ለሱ ይሁን እና በስራዬም ደግሞ የተመሰገነ ይሁን። ስራዬን ባርኮልኛል። ያው ልጆቼ ሁሉ በስራ ተሰማርተዋል።
ተርብ የሆኑ ልጆች እያየሁ ነው።
አዎ ያው ሁለቱ አሁን በዲግሪ ተመርቀው ያችኛዋ ባለ ማስትሬት ናት፣ ያችኛዋ ባለ ዲግሪ ናት። እግዚአብሔር ይመስገን።
እና አሁን ወደ እርስዎን እያገዙ ነው ወይስ አሁን በዓል ስለመጣ ነው?
አይ እንግዲህ ያው ቀጣይ ወደ ስራው የሚገባሉ እንጂ እንግዲህ ያችኛውን ወደ ስራው ገብታለች። አበባ የእሷ ሱቅ ነው።
እሺ።
አዎ እና በቃ ታዲያ ያው
ከዚህ በላይ ምን ትርፍ አለ?
ከዚህ በላይ እንግዲህ ምንም ትርፍ የለም። እንግዲህ እኔ ያው እያረጀው እየደከምኩ ስሄድ እነሱ ናቸው የሚተኩበት በቦታው ላይ።
እንቁላልም ስትቆጥር እያየሁክ ነበር።
አዎ አለ።
ስንት ነው እንቁላል?
እንቁላል 14 ብር ያበሻ።
የፈረንጅ?
የፈረንጅ የለም። ያው እኛ ጋር የሚታወቀው በአበሻ ነው።
በአበሻ ነው።
አዎ የአበሻ ነው።
የሽንኩርቷን ብቻ ነው የፈረንጅ የቀላቀላችሁት።
እሱም ያው ወደ አበሻ ይጠጋጋል ቀስ ብሎ።
ካለፉት በዓላት የዘንድሮ እንዴት ነው?
የዘንድሮ ትንሽ ዝናቡ ለዶሮ ብዙ ምቹ አይደለም። ገብቶሻል አይደል? ትንሽ ምቹ አያደርገውም።
የበልግ ዝናብ ስለጀመረ
ያ ትንሽ balance እንዳያደርግ ያደርገዋል ገበያውን ማለት ነው።
ብዙ አልተወደደም።
ለምን ሰው ይሞትብኛል ብሎ ስለሚፈራ ዶሮን ቶሎ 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 ይሸጣል።
ቶሎ ይሸጣል። እውነት ነው። ዝናብ ለዶሮ ስለማይስማ
ምቹ ስላልሆነ ማለት ነው።
አሁን ይሄ ቆንጆ የሚባለው ነው።
ቆንጆ የሚባለው።
1200 ብር ከበድ ይላል።
አሪፍ።
አነስ የሚለውስ አሁን 1200 ቆንጆ የሚባለው ዶሮ?
አነስ የምትል አብዛኛው ሰው የሀበሻ ዶሮ ያው ጣዕሙ ጥሩ ነው ስለሚባል ያው እነዚህ አሁን 1000 ብር ይሸጣሉ።
ግን ቀላል ነች፣ ወፍ ነች።
ያው ጣዕሙ አይደለም የሚፈለገው ከዚህ ይልቅ ይሄ ነው።
ከብዛት ጥራት። አዎ ያንን በያዝኩበት ይሄ አሁን እቺ እስከ 1000 ብር።
አዎ ያኛው እኮ ብዙም ጣፋጭነቱ ብዙም አይደለም። ይሄችኛዋ ግን ሀበሻ taste ዋ በራሱ።
ስለዚህ እቺ 1000 ነች፣ የሀበሻ ዶሮ ነች። አሁን ትልቁ 1200 ነው።
1200 ነው። በጣም ትልቁ ዶሮ 1200፣ ከዛ በላይ።
ቆንጆ ትልቅ የምትዩ አንቺ ጋር ያለ ዶሮ የትኛው ነው?
በጣም ትልቅ ዶሮ ነው።
ትልቅ ነው።
አዎ በጣም ትልቅ።
ልጅ ነው።
አዎ በጣም ልጅ ነው። ቆንጆ።
ጥፍሩ ነው የሚያስታውቀው አይደለ?
ጥፍሩ ነው የሚያስታውቀው።
አሁን ይሄ 1200 ነው።
አዎ 1200 ነው።
ካለፉት በዓላት አንጻር የዘንድሮ እንዴት ነው?
የዘንድሮ በጣም አሪፍ ነው። አምና እኮ በጣም እንትን ብሎ ነበር። ማታ ጊዜ በጣም ተወዶ ነበር። አሁን ግን በጣም ርካሽ ነው። ሁሉም ቦታ ስታዩ በጣም ርካሽ ነው።
ያው ማታ ላይ አማራጭ አጣው ሲመጣ ግዛ በተባለው ይገዛል።
አዎ አዎ በጣም።
እናንተም ትንሽ advantage ትይዛላችሁ።
ኧረ አንይዝም።
የትርፍ ሚዛኑ ምንድን ነው? አሁን አይብ ሲመዘን እያየሁ ነው። ቂቤ አለ፣ የተለያዩ በሚዛን ነው፣ በስፍር ማለት በተያዘላቸው መጠን ነውና።
የትርፉ ሚዛኑ ትልቁ ነገር እኔ አንደኛ እዚህ ቦታ ላይ በዚህ ደቂቃ መገኘቱ ከምንም በላይ እግዚአብሔር ይመስገን። በቃ ከዛ በተረፈ ደግሞ የሰው ፍቅር አለኝ። በቃ በጣም የሰው መውደድ አለኝ። ደንበኞች በጣም ይወዱኛል። ቤተሰብ በቃ ሰው ሁሉ ይወደኛል። በቃ በእርግጥ መልካም ምንም እንደ እግዚአብሔር ብዙም ስራም ባይኖረኝም በቃ መልካም ሰላምታሽ፣ መልካም አቀባበልሽ ራሱ ሰውን በፍቅር ይስበዋል። እዚህ ገበያ ላይ አሁን እኛ ስንቀመጥ እኔ አሁን ገበያ ላይ እዚህ ለገዛ እንጀራዬ ተደብሬ ተቆጥቼ ብቀመጥ እንጀራዬን እኮ ነው የምዘጋው አይደል እንዴ? ፈገግታ ወሳኝ ነው ለስራ ላይ፣ አክብሮት ወሳኝ ነው። በቃ ሁሉን እንደየ አመጣጡ በቃ አለ አይደለ? ትልልቆቹን እንዳመጣጣቸው እንዳንቺም ወጣት የሆኑትን ሁሉንም እንደያ እንትኑ ስንቀበላቸው customer ኦቻችን በቃ ፍቅር ስናሳያቸው ከኛ ምንድን ነው ትልቁ ነገር የሚፈልጉት? እቃውን አይደለም፣ እኛ ፍቅር የምንሰጣቸውን ፍቅር ነው።
ፍቅር ነው የሚፈልጉት።
ፍቅር እግዚአብሔር ነው፣ እግዚአብሔር ፍቅር ነው ተብሏል። በቃ የትርፍ ሚዛኔ እኔ ከምንም በላይ ፍቅር ነው። በቃ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ምንድን ነው ያጠኑት እርሶ? ልጆት አሁን የመጀመሪያ አንደኛዋ ዲግሪ ያላት፣ ሌላኛዋ ማስተርሷን ሰርታለች ብለዋል። እርሶስ PhD ሰርተዋል?
ኧረ እኔ እንግዲህ ሾላ ገበያ ላይ ነው PhD የምሰራው። እግዚአብሔር ይመስገን እንግዲህ ደረስኩማ።
PhD ሰርተዋል ሾላ ገበያ ላይ። ተመስገን እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ ክብር ለሱ በጣም።
ቆንጆ ቂቤ የሚባለው አሁን አንድ ሰው መጥቶ ቢያይ ጎበዝ ገዢ ነው ከተባለ ምኑን ነው የሚያየው? ሲያሸተው ነው?
ሲያሸተዋል። ሁለተኛ ደግሞ እንደዚህ አድርጎ ሲታሽልና ሲታይ ደግሞ ይለያል። ለጋው ይኸውልሽ፣ አሁን ይሄ ለጋ ነው። እንደዚህ አድርገሽ ይኸውልሽ፣ እንደዚህ አድርገን ስናሸው ይኸውልሽ፣ አሁን ይሄ ንጹህ ቅቤ ከሆነ እንዲህ ስታረጊው ስታሹ እየቀለጠ ነው የሚሄደው። አታይም? እጄ ላይ ሲቀልጥ። ያ ግን ይሄ አሁን ለምሳሌ forged ቅቤ ወይም ደግሞ ከሌላ ባዕድ ነገር የተቀላቀለ ሲሆን እንደዚህ ስታረጊው እንዲህ ልክ ውሃ ውሃ አይን አይን ያወጣና ውሃ ውሃ ያወጣል። ገባሽ? ይኸውልሽ አሁን ይሄ እንዲህ ስታረጊው የለጋ ነው፣ ምንም ሽታ የለውም። አይተሽዋል። ደግሞ መካከለኛውን አምጪ። ሶስት አይነት ቅቤ ነው የምንይዘው።
ሶስት አይነት።
አዎ።
ለጋ፣ መካከለኛና የበሰለ። የበሰለው ለምንድን ነው የሚሆነው? ለወጥ።
በሳሉ አንድ ለወጥ እንዲያሰማ ወይም ጣዕም እንዲኖረው የፈለገ ሰው በሳል ይወስዳል። አንዳንዴ ደግሞ ለለጋ ቅቤ ለጋ ውሃ ሲሆንበት መቀየጫ ይባላል። እሺ ደግሞ መካከለኛ ወይም ሁለተኛ ደረጃ ይባላል። ይኸውልሽ ይሄንንም እንዲያርገሽ እንዲህ መጀመሪያ ታሸቸዋለሽ። ከዛ እንዲያርገሽ ስታሸችው አሁን ከዚህና ከዚህኛው ማንኛው ሽታ አለው? እስኪ በይው አንቺ። አዎ ትንሽ የአሁኗ ትንሽ ሽታ አላት፣ በሰል ትላለች።
ይሄ
አዎ ከዚህ ወዲያ ደግሞ ሶስተኛው አለ።
ሶስተኛው ደግሞ በደንብ አፍንጫን ወጋ ያደርጋል።
አዎ ያ ደግሞ እንደዛ ያደርጋል። በቃ እንደዛ ነው።
አሁን ለጋው ለክትፎ ነው አይደል መቼም የሚሆነው?
ለክትፎ፣ ለጭኮ፣ አዎ ለአይብ መስሪያ፣ ለእንደዚህ ነገሮች ለጋው አንደኛው የሸኖ ቅቤ ይፈለጋል። ይሄ ሁለተኛው ደግሞ ለለጋ ለጥብሳ ጥብስ ነገሮች ይሆናል።
ሁለተኛው።
አዎ ሁለተኛው ደረጃ። ሶስተኛው ደግሞ ያው በቃ አንዳንዱ ለለጋ መቀይ መደባለቂያ ወይም ደግሞ መረር ሰማ ሰማ እንዳረግለት የሚፈልግ ሰው ሶስተኛውን ደረጃ ይወስዳል ማለት ነው። ዋጋቸውም የተለያየ ነው። ይሄ አንደኛው ለጋው 1000 ብር ሲሆን ይሄ ሁለተኛው መካከለኛው 850 ብር ነው። ሶስተኛው ደረጃ ደግሞ 800 ብር ነው። አዎ።
ምን ያህል ጊዜ ሆነ በዚህ ንግድ?
ያው አመት ከምናምን ሆኖኛል። አመት ከ2 ወር ምናምን። አዎ።
እንዴት ነው ስትጀምርና አሁን ያለህ ነገር?
በጣም ልዩነት አለው። ሲጀምር በፊት የሆነ customer የመቀበል ምናምን ልምዱ የተሻለ ነው። አሁን በበለጠ ደንበኞችን አግባብቼ ለመሸጥ እሞክራለሁ።
አስመዝነውህ በቃ ትተነዋል ብለው ያውቃሉ?
በቃ ደንበኞች በጣም ነው የሚያምኑኝ። በጣም ታዋቂ ነው እዚህ ቤት ሽንኩርት ምናምን ያበሻ በጣም ታዋቂ ነው።
ከየት ነው የምታስመጡት ሽንኩርት?
ይሄ የቡልጋ ሽንኩርት ነው።
እንዴት እኮ እንደምታቃጥል ስትላጥ።
አዎ በጣም። እና አበሻ እኮ ቆንጆ ነው። በጣም ያቃጥላል አበሻ።
እንግዲህ ቅድም ሽንኩርት ስናይ የአበሻ ዶሮ ጥፍጥናውም የተለየ ነው ተብሏል።
በጣም ቅቤ ራሱ አያስፈልገውም። እውነቱን ነው የምነግርሽ፣ ቅቤ አያስፈልገውም።
አንተ ጥሩ ነጋዴ ነህ። በዚህ ሽንኩርት ከተሰራ ቅቤ ያስፈልግ። ምን ያህል ጊዜ ሆነሽ በንግድ ስራ?
15 ዓመቴ። አዎ 15 ዓመት እኔ እሰራለሁ።
ወደ ንግድ ለሚገቡ ምንድን የትኛው ስራ ነው አዋጭ ያለሽ አንቺ?
አዋጭ ሁሉም ማንኛውም ስራ ጥሩ ስራ ጥሩ እቃ ካሽ ማንኛውም ሰው ደፍሮ ይገዛል። እኔ አሁን በጣም ትልልቅ ዶሮ ነው የማመጣው፣ ሰውም ደፍሮ ነው የሚገዛኝ። እኔ የፈለኩ ነገር ከ1002 ብላቸው ራሱ ማያሳፍር ዶሮ ነው የማመጣው እና ትንሽ ይዤ አላቅም። እኔ ትልልቅ ዶሮ ነው የሚይዛቸው። አዎ።
አቅመ ደካማዎች ለአውደ ዓመት ቤታቸውን ለማሟላት ምን ያህል ሊቸገሩ እንደሚችሉ ዶሮ 1000 ብር።
አዎ ግን ያው መቼስ በአሁን ሰዓት ኑሮም ደግሞ ትንሽ ከፍ ብሏል። በዛ ላይ ደግሞ ነጋዴውም ትንሽ አስተያየት አድርጎም ለመሸጥ ይቸገራል። ለምን ዶሮ 50 30 ዶሮ ከመጣ ከዛ ላይ ሁለት ሶስት ይሞታል። ሂሳቡ ሲሰራ ትንሽ balance አያደርግም። ያን በማሰብ ነው።
እውነት ነው። አይ እናንተማ ምን ታረጉ እንደው አጠቃላይ ኑሮ መወደድ ያመጣው ነገር አይ ጥሩ ነው።
ያ ነው ችግር እየፈጠረ ያለው።
ስለዚህ አንተ ጋር ዶሮ መለስ ያለ ያበሻ 1000፣ አሪፍ የሚባለው ደግሞ?
አሪፍ የሚባለው 1200 አለ፣ እንደ ዶሮ ነው።
ከዛ በላይ ግን አለ?
አለ። ትንሽ ተለቅ ተለቅ ያሉ ዶሮዎች አሉ። 1400 የሚባሉ።
የበግ ታናሽ የሆኑ አሉ?
አይጠፋማ።
ቆጮ ደግሞ ይሄ የተዘጋጀ ቆጮ አንዳንዷ ኪሎ።
ይሄ አሁን አንዳንድ ኪሎ የተዘጋጀ ነው።
ኪሎ የተዘጋጀች ነች። ወስዶ በኮባ ላይ ጠፍጥፎ ብቻ መጋገር ነው።
ለምንድን ነው የሚከተፈው ቆጮ?
ቃጫው እንዲደቅ ነው። ቃጫ አለው። ቃጫው እንዲደቅ ይከተፋል። አሁን ይሄ ኪሎ 200 ብር ነው። በቃ እቺ አንዳንድ ኪሎ ናት። እቺ አንዷ ኪሎ አንድ አንድ ቂጣ ማለት ነች።
አንድ በሰፋ ባለ ምጣድ።
በቃ አዎ፣ በእንጀራ ምጣድ።
ቀጠን ያደረገው ሁለት ያደረገው ሳሳ ያደረገው?
ትንንሽ ትንንሽ ካልሆነ በስተቀር መጠኑ አንድ ነው።
1 ኪሎ አንድ ቆጮ ነው የሚሆነው። አሁን ይሄ 200 ብር ነው።
200 ብር ነው። ደግሞ ቡላ አለ፣ የታጠበ ቡላ አለ፣ ዱቄት ቡላ አለ የተዘጋጀ። የታጠበ ቡላ 220 ብር ነው። ይሄ ደግሞ የተዘጋጀ የታሸገው ደግሞ 270 ብር ነው ኪሎ።
ይሄ እርጥቡ ሲደርቅ መጠኑን ስለሚቀንስ።
በቃ ስለሚቀንስ ለዛ ነው። ለምን ታጥቦ ይደርቃል፣ ይነፋል፣ ይታሸጋል። ያ ስለሚቀንስ ነው እንደዛ የሆነው ያ።
ቆጮስ ቆንጆ ቆጮ ነው የሚባለው ምን ሲሆን ነው?
አንደኛ ቆንጆ ቆጮ የጨቦ ቆጮ ነው።
ጨቦ።
አዎ።
ጨቦ ማለት የት አካባቢ የሚገኝ ነው?
ጨቦ በዚህ በወሊሶ በወልቂጤ አካባቢ፣ ያው ዞሮ ጉራጌ ሀገር ማለት ነው።
እሺ።
ከዛ ደግሞ ትንሽ ጠቆር የሚል ደግሞ የሲዳሞ የሚባል አለ። እሱ እንኳን እኛ ጋር አንይዘው።
እናንተ አሁን የምትይዙት የጨቦ ነው።
የጨቦ ነው የምንይዘው። የጨቦ።
ወቅቱ አሁን የበልግ ዝናብ ነው። ከዝናብ ጋር ደግሞ ዶሮ አይመቸውም፣ ሊሞት ይችላል አይደል? ያጋጥሞሽ ያውቃል እንደዛ?
ካቸምና ዘንሟል። በጣም ዘንሞ ረክሶብን ያውቃል። ትክክል። በጣም ብዙ ሰው ከስሯል።
ከስራችሁ
ብዙ ሰው ከስሯል። እዚህ የሚሰሩት በጣም እስከ ታች ድረስ ከስሮ ያውቃሉ። እኔ እንደውም ቶሎ ሽጬ ነበረ። ያው ቶሎ ቶሎ ያዘል አረግም ብዙ ጊዜ እኔ ለቀለቀቅ ነው የማደርገው። ትንሽ 50 50 ብር ከያዝኩ በቂ ነው ለኔ።
ቶሎ ገልበጥ ገልበጥ እያረግሽ።
ቶሎ ቶሎ ነው አዎ። እንደዛ ብዬ ቶሎ ነው የምሸጠውም። ብዙ ሰው ከስሯል። እኔ በሀቄ ያየሁት ማለት ነው።
ዝናብ ሲመታቸው ነው የሚሞቱት።
ዝናብ ሲመታቸው ይመታሉ። አይችሉም፣ ዝናብ አይችሉም። ስለዚህ ጥንቃቄ ያስፈልግሻል። ቶሎ ቶሎ ደግሞ ሰውን መመለስ የለብሽም። በ50 ብር ካገኘሽ ቶሎ ወዲያው ቶሎ ቶሎ መጨረሰሽ። እኔ ጨርሼ ነው የምገባው ቶሎ ብዬ ማለት ነው።
የገበያ እድል አለሽ?
አዎ።
አይደለ? ቆጮ አለ፣ ቡላ አለ፣ ቂቤ አለ፣ አይብም። አይብስ እንዴት ነው?
ቆንጆ ትኩስ አይብ አለን 350 ብር።
በጣም አስፈላጊ ነው።
አዎ፣ ኪሎ 350 ብር ነው ትኩስ አይብ። አዎ።
ትኩስ አይብ ነው።
አዎ፣ ትኩስ አይብ ነው 350 ብር ነው። አዎ።
በጣም ጥሩ። አሁን ከቂቤው ጋር ለማንጠሪያ ደግሞ የሚያስፈልጉ ቅመሞች አሉ። ይሄንንም በሱቃችሁ ይዛችኋል። ኮሰረት፣ ኮረሪማ፣ ሌላ ምንድን ነው የሚገባው?
ጥቁር አዝሙድ፣ ነጭ አዝሙድ። አዎ፣ እነዚህ የቅቤ ቅመሞች ናቸው። መከለሻ ደግሞ አሉ በጥሬ የባህር የውጭ ቅመሞች ማለት ነው።
እሱ ለወጥ ነው መቼም፣ ለቅቤ አይደለም።
ለወጥ ነው። አይ ለወጥ ነው። የተዘጋጀ ሚጥሚጣ አለ፣ በርበሬ አለ።
ቤት ነው የሚዘጋጀው።
አዎ፣ እዚህ እኛ ራሳችን የምናዘጋጀው፣ ራሳችን አዘጋጅተን አልኩሽ እኮ ነው። አሁን ከምንም በላይ ስሜን ነው የምጠብቀው። ጥሩ ነገር መያዝ ለራስ ነው እንጂ።
Brand ሆኗል። አሁን ሾላ ገበያ ውስጥ ወጋየሁ አካሉ ሱቅ brand ሆኗል።
እኔ አላውቅም እንግዲህ ያው የሚያውቅ ያውቀዋል።
የሚያውቅ ያውቀዋል። እውነት ነው። ደንበኛ ይመስክር ነው።
በቃ።
በዚህ አገልግሎቱን ያገኛችሁ ምስክርነታችሁን ትሰጣላችሁ ብዬ አምናለሁ። በጣም ደስ ብሎኛል እማዬ ስላገኘሁት በእውነት እግዚአብሔር ያክብርልኝ። መልካም ምኞቶትን ግለጹ።
አሜን። እኔ እግዚአብሔር ይመስገን አሁን እስካሁንም ባለሁበት ተመስገን፣ እግዚአብሔር ይመስገን ደስ ብሎኛል። ያው በስራዬም ደስተኛ ነኝ። ልጆቼም የተባረኩ ናቸው። ከዚህ በላይ ደግሞ እግዚአብሔር ሀገራችን ኢትዮጵያን ከምንም በላይ ሰላም ያድርግልን። ስለዚህ የሰላም አባት ኢየሱስ ክርስቶስ ለእኛ ብሎ በቀራንዮ አደባባይ ደሙን አፍሶ ስጋውን ቆርሶ የሰጠን አባታችን ሰላሙን ይስጠን። በቃ የሰላም ባለቤት ሰላሙን ይስጠን። ለብርሃነ ትንሣኤው በሰላም ያደርሰን። እግዚአብሔር ይመስገን። በቃ ደስ ብሎኛል። እንግዲህ ይሄ ነው።
መልካም በዓል ይሁንልዎት። መልካም በዓል፣ መልካም ገበያ እንዲሆን እመኛለሁኝ። ለኦርቶዶክስ እምነት ተከታዮችም መልካም በዓል ማለት ከቻልሽ እድል ልስጥ።
ለጎረቤቶችም ለሁሉም ለክርስትና ሃይማኖት ተከታዮች መልካም በዓል ይሁንላቸው። ለሁላቸውም ለሁላችንም ሀገራችን ሰላም አላህ ያድርግልን።
ለውድ ቤተሰቦቻችን፣ መላው ለኢትዮጵያ ሕዝብ፣ ለጊዮርጊስ ደጋፊዎች፣ ለሁሉም እንኳን አደረሳችሁ ለማለት እፈልጋለሁ። መልካም በደንብ።
የጊዮርጊስ ደጋፊ ነህ ማለት ነው። ከውስጥ የለበስከው እሱ የሚያሳይ መልካም በዓል ለሁላችሁ።
አዎ፣ በደንብ ይገልጻል። መልካም በዓል ለእናንተ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ።
የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።